እሺ፣ እንደምን ዋላችሁ አባታችን ሊቀ ጉባኤ፣ እንደምን አላችሁ? በረከቱ አትለየኝ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ አግብርተ አእማት፣ በእግዚአብሔር ስም በክርስቶስ ወልደ እግዚአብሔር በስሙ የተጠመቃችሁ በቅድስት ቤተ ክርስቲያኑ የተሰበሰባችሁ ወንድሞቼ እህቶቼ በክርስቶስ ሰላም እንደምን አላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። የአምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ ከዓለም እስከ ዓለም የተመሰገነ ይሁንልን።
አሜን።
አሁን ወደ ዲያቆን ቃለ ይሁን እንሄዳለን።
አባታችን በረከቱ አይለየኝ፣ ይፍቱኝ።
እግዚአብሔር ይባርክ ያሳድግህ።
አሜን። እንደምን አመሻችሁ? እንደምን ዋላችሁ? እግዚአብሔር ይመስገን። አሜን። የአምላካችን ስም የተመሰገነ ይሁን። አሜን።
አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል፣ ሚካኤል፣ ሚካኤል ሊቀ መላእክት፣ ሚካኤል፣ ሚካኤል፣ ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሚካኤል፣ ሚካኤል፣ ሚካኤል ሊቀ መላእክት፣ ሚካኤል፣ ሚካኤል፣ ሚካኤል ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት፣ ሊቀ መላእክት ሊቀ መላእክት ሚካኤል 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 ሊቀ መላእክት ሚካኤል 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 ሊቀ መላእክት።
እግዚአብሔር ይስጥልን።
አባታችን በቂ ሰዓት አለ፣ የተዘጋጁትን ያስተምሩ።
እሺ፣ እንግዲህ እንደ እግዚአብሔር ፈቃድ እንደ ቸርነቱ በመካከላችን ተገኝቶ ለእኔ አንደበቴ እንዲያከናውንልኝ ለእናንተም በምትሰሙት ቃል በምንሰማው ቃል ተጠቅማችሁ የምትጠቅሙ ተባርካችሁ የምታስባርኩ ጸድቃችሁ ለእኛም የጽድቃችን መንገድ እንድትሆኑ አምላካችን ቅዱስ ፈቃዱ ይሁንልን። አምላካችን እግዚአብሔር ሆይ በእናትህ አማላጅነት አንደበቴ እንድታከናውንልኝ ከዚህ በኋላ ያለውን ሰዓት አንተ በፈቃድህ በእኔ ከብረህ ቅዱስ ቃልህ እንድታስተምር ቅዱስ ፈቃድ ይሁንልኝ። እናቴ እመቤቴ አንደበቴን አከናውኝልኝ። ቤቴን ስሩ። ለዛሬ የትምህርታችን ርዕስ የሚሆነን ቤቴን ስሩ በሚል ቃል እንነጋገራለን። ቤቴን ስሩ የሚለውን ቃል የምናገኘው ይህንን ቃል የምናገኘው በኦሪት ዘጸአት ምዕራፍ 25 ከቁጥር 8 ላይ ያለ ኃይለ ቃል ነው። በመካከላችሁ አድር ዘንድ መቅደስ ስሩልኝ ይላል ጌታ። በመካከላችሁ አድር ዘንድ መቅደስ ስሩልኝ ይላል። ይህም ዛሬ መቅደስ እየፈረሰ ያለን የምናይበት ጊዜ ነው። መቅደስ ሲፈርስ ነው የምንሰማው ዜና ሁሉ የመቅደስን መፍረስ የሚናገር ነው። ስለዚህ የምንናገረው የምንነጋገረው ዛሬ እንደ ባለ ተስፋ ነው። እንደ ባለ ተስፋ እንጂ ተስፋ እንደቆረጠ ሰው አይደለም። አጋንንት በእውነት የተጨነቀበት በእውነት ኃይሉን ያሰባሰበበት የሚመራቸውን ጭፍሮቹን በቤተክርስቲያን ላይ ያስነሳበት በዓለም ስሙ እንዳይጠራ የእግዚአብሔርን ስም በእርሱ ስም ለመለወጥ ለመሸፈን የተነሳበት ሰዓትና ወቅት እንደሆነ በብዙ እናያለን። ሰዓቱ በትክክል ስንመለከተው ቤተክርስቲያን ቅዳሴ እንዳትቀድስ፣ ውዳሴዋን እንዳታቀርብ፣ ልጆቿም በቅፏ ተገኝተን ምስጋናችንን እንዳንሰዋ፣ መስዋዕታችንን እንዳናቀርብ ጠላት ከያቅጣጫው የተነሳበትና እኛንም ረብሾ ከቤተ መቅደስ አስወጥቶ ከክብር ለይቶ በዓለማዊ ተስፋ ልባችን እንዲሞላ ስራ እየሰራ ያለበት ሰዓት ነው። ስለዚህ ቤቱ ሲሰራ እንዴት መሆን እንዳለበት ዛሬ እንደ እግዚአብሔር ፈቃድ እናያለን። እግዚአብሔር እርግጥ ያለው መቅደስ ስሩልኝ ነው። በመካከላችሁ አድር ዘንድ መቅደስ ስሩልኝ ብሏል። እኔ ደግሞ ይሄንን ሳየው የፈረሱ ቤተክርስቲያናትን ስመለከት፣ የፈረሱ ህንጻዎችን ስመለከት ይሄ ቤት መሰራት አለበት። ይሄንን ቤት ለመስራት ቤት የሚሰሩ ሰዎች ዛሬ ቤት ለመስራት መነሳት አለባቸው የሚል እምነት በልቤ መጣ። ስለዚህ በልቤ የመጣውን እምነት ከእናንተ ጋር ልወያይበት፣ ከእናንተ ጋር ልነጋገር ዛሬ በዚህ ሰዓት ፈቃደ እግዚአብሔርን ጠየቅኩኝ። አንደበቴን ያከናውንልኝ፣ በአንደበቴ ያገናኘን። ነቢየ እግዚአብሔር ዳዊት በዚህ በመጽሐፈ ዜና መዋዕል ቀዳማዊ ላይ የሚናገረው አንድ ኃይለ ቃል አለ። ልጁን ሰሎሞንን ጠርቶ ይህንን ቃል ተናገረው። በአንተ ዘንድ ብዙ ሰራተኞች፣ ድንጋይና እንጨት፣ ወቃሪዎችና ጠራቢዎች፣ ስራውንም ሁሉ ለማድረግ ጠቢባን ሰዎች ሁሉ አሉ ብሎ ይለዋል። ልጁን ሰሎሞን ታሪኩን እንደምናውቀው ወደ ንግስና የመጣው በ13 ዓመቱ ነበረ። በዚያም ሰዓት የለመነው ልመና እስራኤልን የምመራበት ጥበብና ማስተዋልን ስጠኝ፣ ከልመና ሁሉ የሚደንቅ ልመና፣ እስራኤልን የምመራበት ጥበብና ማስተዋልን ስጠኝ ብሎ ነበር የለመነው። ይህ ሰሎሞን በ13 ዓመቱ ንግስና ሲመጣ የሰሎሞንን ታሪክ ወደኋላ ሄደት ብለን መለስ ብለን ስንመለከተው የሚደንቅ ማንነት አለው። የሚደንቅ ታሪክ አለው። ሰሎሞን የቤት ስራ ውጤት ነው። ሰሎሞን የቤት ስራ ውጤት ነው ማለት ቤት ሲታነጽ መጀመሪያ መሰረት ይመሰረታል። መሰረቱ ላይ የሚመሰረት መሰረቱ ሲመሰረት የማይታየው መሰረት ቤቱን ተሸክሞ እንደሚኖር፣ ህንፃውን ተሸክሞ የሚታነጽበትን ነገር ሁሉ ተሸክሞ እንደሚኖር ስለሚታመን ከቤቱ ዋጋ ከፍተኛውን የሚወስደው የቤቱ መሰረት ነው። የቤቱ መሰረት ነው። የቤቱ መሰረት ሲመሰረት በደንብ በጠንካራ አለት ላይ፣ በአለት በጭንጫ ላይ ሲመሰረት ያ ቤት ነፋስ ቢነፍስ፣ ዝናብ ቢዘንብ፣ ጎርፍ ቢጎርፍ የሚሰበር የሚወድቅ አይሆንም። አይታችሁ አስተውላችሁ እንደሆነ ሰሞኑን የምንሰማው ዜና ላይ ቤተክርስቲያንን እኮ ማቃጠል ትተዋል። አንድ ቤተክርስቲያን ብቻ ነው ተቃጠለ የተባለው። ባለፈ ስንት አብያተ ክርስቲያናትን ነበር ያቃጠሉት? እነዛን አብያተ ክርስቲያናት ያቃጠሉ የዲያብሎስ ጭፍሮች ዛሬ ማንን አቃጠሉ፣ ማንን ገደሉ ብለን ስንል ክርስቲያኖችን የገባቸው አይመስላችሁም? ዲያብሎስ የገባው አይመስላችሁም? ትላንት አብያተ ክርስቲያንን ቢያቃጥል አብያተ ክርስቲያኑ መልሰው ተሰሩ። ስለዚህ ለካ እኔ ሞኝ ነኝ ብሎ ሞኝ ሆኜ ነው፣ ተታልዬ ነው፣ ሰራተኛውን እንጂ የተሰራውን ማፍረስ የለብኝም ብሎ ሰራተኛውን ሊያፈርስ መጣ። ሰራተኛውን አፈረሰው። አሁንም ሞኝ ነው። አሁንም ሞኝ ነው። አባ እንጦንስ እንዲህ ይለዋል፣ ዲያብሎስ ሰነፍ ገበሬን ይመስላል። ስንዴ ዘርቶ እንክርዳድ የሚጠብቅ፣ የሚበቅለውን ሳያውቅ የሚዘራ ሰነፍ ገበሬን ይመስላል ይለዋል። ሰነፍ ገበሬ እንክርዳድ ዘርቶ ስንዴ ይጠብቃል። ሰነፍ ገበሬ ከቤቱ ገብቶ ዘር ሲያወጣ መሬቱንም ያለሰለሰበት ምክንያት አይገባውም። ሰነፍ ገበሬ በደንብም አያለሰልሰውም። ሰነፍ ገበሬ ለእርሻው ጥንቃቄ የለውም፣ ለቦታው ክብር የለውም፣ ለሚሰራው ስራ ማሰብ የለውም። ስለዚህ ያ ሰነፍ ገበሬ ምን ያደርጋል? እርሻውን ነካ ነካ አድርጎ ይመጣና ገብቶ ከጎተራው ያገኘውን እህል ይዞ ይወጣል። ያ ያገኘውን እህል ይዞ ይወጣና ወጥቶ ሊዘራ ይሄዳል። አንድ በኢትዮጵያ ውስጥ የሚሰራ ስራ ላይ የተናገሩ ሰዎች ነበሩ። በኢትዮጵያ ውስጥ በቀድሞ ዘመን እህል ወደ ከተማ አውጥተው በሚሸጡበት ሰዓት ወደ ከተማ ወደ ንግዱ ቦታ ይዞ ሲሄድ በመንገድ ሁሉ ለጓደኞቹ እየነገራቸው ዛሬ ወዴት ትሄዳለህ ብለው ሲሉት ከገበያ ታውቃላችሁ፣ የሰኞ ገበያ የማክሰኞ ገበያ እየተባለ ይነገራል። ዛሬ ወዴት ነው የምትሄደው ሲሉት ገበያ። ምን ይዘሃል የምትሸጠው ሲሉት ጤፍ ጤፍ ይላል። ይሄ ብርቱን ብልሁን አይደለም የምነግራችሁ፣ ሰነፉን ገበሬ ነው። ጤፍ ይዤ ልሸጥ ነው የምሄደው ብሎ ከገበያ ይደርሳል። ከገበያም ደርሶ ሲዟዟር ይውላል። ሸጦ ያገኘውን ገበያ ቶሎ ብሎ ተሳትፎ ከገበያው ደግሞ የሚገዛውን ገዝቶ ወደ ቤቱ ለመመለስ ስንፍና ይዞት አሁን እዚህ ደርሼ ገበያው ጋር እንደገና ደግሞ ወደ ኋሌት መንገዱ ሊያደክመኝ አይደለ? ስለዚህ ትንሽ ሳልሸጠው ልቆይ ይላል። ሳይሸጠው ያቆየዋል። ምን ይዘሃል ይላሉ። አይ ቆይ እስቲ ገበያውን አይቼ ነው የምሸጠው ይላል። አረ እባክህን እባክህን ሽጥልን ብለው ይሉታል። እንዲህ እያለ የገበያው ሰዓት ያልፋል። የገበያው ሰዓት እያለፈ ሳለ አንድ በመንገድ ያገኘው ጓደኛው ጓዴ እስካሁን ድረስ አልሸጥ ብሎ ነው ጤፍ ብሎ ይለዋል። አይ እኔ ገበያውን እየጠበቅኩ ነበረ። ታዲያ ገበያው በደራበት ሰዓት ሳትሸጠው ገበያው ሲቀዘቅዝ ምን ልትሆን ነው ብሎ ይለዋል። ገበያው ሲቀዘቅዝ ምን ብሎ ሲለው ግድ የለም ገበያው ሲቀዘቅዝ የሚሸጥ ሲጠፋ ያን ጊዜ የሚገዙ ሰዎች ከኔ አትርፈው ይገዙኛል ይለዋል። እባክህን ጓዴ እኔ ይዤ ከመጣሁት ጤፍ የጎደለ የተጨማሪ የሚፈልጉ ሰዎች አሉና ለነሱ እንሽጥላቸው ጥሩ ዋጋ አግኝቼልሃለሁ ብሎ ይዞት ሊሄድ ይነሳል። አይ በቃ እንደዛ ከሆነ ይሄው አንተን እኮ አገናኘኝ፣ ይሄው አንተ ካንተ ጋር አገናኘኝ ብሎ ይሄዳል ወደ እርሱ። ከዛ እነዛ ሰዎች ጋር ደርሶ ስንት ነው ጤፉ? ምን አይነት ጤፍ ነው? ያለኝ ነጭ ጤፍ ነው። ምን ያህል ዋጋ ብለሃል? በሱ ዋጋ ነው ወይ የምትሸጥልኝ? አዎ እሱ ባላችሁ ዋጋ እሸጥላችኋለሁ ብሎ ይስማማና እንግዲህ እንየው የጤፉን አይነት ብለው ክፍት ሲያደርጉት ገብስ ነው። እንዴ ገብስ ነው እንዴ ይዤ የመጣሁት አለ ይባላል። እነዛም ሰዎች ያም ጓደኛው አይተው ያላወቅከውን ለገበያ ይዘህ መጣህ ብለው አሉት ይባላል። ዛሬ በቤተ ክርስቲያን ላይ እየሆነብን ያለው ይሄ ሰዎች ያላወቁትን ነው ይዘው የመጡት ወደ ቤተ ክርስቲያን። ወደ ኢትዮጵያ ይዘው የገቡት ያላወቁትን ነው። ያመጣው ምን አይነት ነገር ነው የሆነው ምን አይነት ነገር ነው ብለን ስንመለከት እንዲህ ነው። ስንፍና ነው። ይሄ እኮ ስንፍና ነው። ሰው ገድሎ መቼ መኖር ይችላል? ይሄ እኮ ሰው ገድሎ ሰው ሊኖር የሚችልበት ዘመንም አይደለም። የሰው ልጅ ደግሞ ህሊናውም አይፈቅድለትም። ቃየል እኮ አቤልን ገድሎ በሰላም መኖር አልቻለም። እነዚህ ሰዎች እኮ ሰው የሚገድሉት በሰላም ለመኖር እኮ ነው። ሰው የሚገድሉት በአካባቢያቸው ላይ ሰው እንዳይኖር ነው። ክርስቲያን የሚገድሉት ክርስቲያን እንዳይኖር ነው። ግን ክርስቲያን እንዳይኖር ያደርጋል እንዴ መግደል? እንደውም እኮ በዛ አካባቢ ያሉትን ሰዎች እንደውም የበለጠ ክርስቲያኖች እንዲበዙ ያደርጋል። ዘመነ ሰማዕታትን እኮ የምናየው በዛ ነው። ስለዚህ ካንተ ጋር ያንን የሰሎሞንን ነገር ስንመለከት መሰረት የተሰራበት ሰው ነው ሰሎሞን፣ ጠቢቡ ሰሎሞን። ያ መሰረት ምንድነው ብለን ስንል የንስሐ መሰረት፣ የንስሐ መሰረት የተሰራበት፣ የንስሐ ቤት የተሰራበት፣ የንስሐ ማንነት የተሰራበት፣ የንስሐ ምንነት የተገለጠበት ነው ሰሎሞን። ሰሎሞን የተወለደው ሁላችን እንደምናውቀው ከቤርሳቤህ ነው። ቤርሳቤህ ማናት ብለን ስንል የኦርዮ ሚስት ናት። የኦርዮን ሚስት ቀምቶ ንጉስ ዳዊት ከሷ ልጅ ወልዶ ነበረ። የሰሎሞን ታላቅ ተወልዶ ነበረ። ንጉስ ዳዊት የሚገባ ስራ አልሰራም ነበረ። ጥፋት አጥፍቶ ነበረ። በደል በድሎ ነበረ። ከአስርቱ ትእዛዛት ብዙዎቹን ተላልፏቸው ነበረ። የወንድምህን ሀብቱን ንብረቱን አህያውን፣ ከብቱን አትመኝ ብሎ የሚለውን በሩቅ ቤርሳቤህን ገላዋን ስትታጠብ አይቶ የወታደሩን ሚስት ተመኛት። የወታደሩን ሚስት ተመኛት። ከዚያስ ወደ ቤት አመጣት። አታመንዝር የተባለውን ሕግ ዘንግቶ አመነዘረባት፣ ደረሰባት፣ አስነወራት። ከዚያስ ባሏን አስጠርቶ ኃጢአቱን ለመሸሸግ ኃጢአቱን ለመደበቅ ፈለገ። ከማ? ከሰዎች። በዚያን ሰዓት ከእግዚአብሔር የማይደብቀውን ኃጢአት ከሰዎች ለመደበቅ ፈለገ። ነገር ግን እግዚአብሔር እንዲህ አይደለም። እግዚአብሔር በስውር የተሰራውን የሚያውቅ ስለሆነ ኃጢአቱን ገለጠበት። ኦርዮ ወደ ሚስቱ አልገባም አለ። ይህንን ሲያውቅ አትግደል የተባለውን ሕግ ተላልፎ ኦርዮ ታማኝ ወታደሩን አስገደለ። አሁን ይሄ እውቀት ነው? እውቀት አይደለም እኮ። የቀማውን መመለስ፣ የበደለውን መካስ ሲገባው ያለ እውቀት በጭፍንነት አባታችን ዳዊት የማይገባውን ስራ ሰራ። የማይገባውን ጥፋት አጠፋ። ሊያደርግ የማይገባውን መንገድ ሄደ፣ አስገደለ። አትግደልን ተላለፈ፣ አታመንዝርን ተላለፈ፣ አትመኝን ተላለፈ፣ አትቀማን ተላለፈ፣ በሐሰት አትመስክር የሚለውን ተላለፈ። ለንጉስ ለጦሩ አዛዥ አሳልፎ ሲሰጠው እኮ በሐሰት እኮ ነው አሳልፎ የሰጠው። ስለዚህ እነዚህን ሁሉ ህግጋት ተላልፎ ቅዱስ ዳዊት ኃጢአትን ሰራ፣ በደልን በደለ። ከዚያ በኋላ ከሞተ በኋላ ግን እረፍት አጣ። ህሊናው ከጸጸት አልመለስ አለ። በውስጡ ያለው መንፈሱ ልቡ ታወከበት። ያቺ ቤርሳቤህ ጽንሷ እየታወቀ እየገፋ መጣች። መውለዷ አልቀረ ወለደች። የዳዊት ልጅ መሆኑ ታወቀ። ዳዊትም ተቀበላት በቤቱ። ያ የተወለደው ግን የኃጢአት ጽንስ ነበረ። ያ የተጸነሰው የኃጢአት ጽንስ ሲወለድ በሽተኛ ሆነ። ያ የተወለደው ልጅ በሽተኛ በመሆኑ ዳዊት አባታችን ሰላሙን አጣ። ቤርሳቤህም ተጨነቀች። ሁሉ እረፍት አጡ። መንፈሳቸው ታወከ። በዚህ ጊዜ ከአልጋው ወርዶ ከመሬት የክብር ዙፋኑን ትቶ ወደ አመድ ነስንሶ ወደ መሬት ወርዶ ማቅ ለብሶ እግዚአብሔርን መማፀን ጀመረ። ንስሐ ገባ። በእግዚአብሔር ፊት ተጸጸተ። የነብዩንም ትእዛዝ ተመለከተ። እግዚአብሔርንም ይቅርታ ጠየቀ። ወደ እግዚአብሔር ተመለሰ። ይህንን ጊዜ እግዚአብሔር በምህረት አይኖቹ ተመለከተው። በምህረት አይኖቹ ሲመለከተው ያንን በኃጢአት የተወለደ ጽንስ እያየ እንዳይጸጸት፣ እያየ ያንን እያሳደገ ማንነቱን እንዳያስታውስ፣ ንስሐው ፍጹም ዘማዊነቱን ወደ ድንግልና፣ ኃጢአተኛነቱን ወደ ጻድቅነት ለውጣለት። ያንን የኃጢአት ጽንስ ከፊት ነሳለት። በዚያን ጊዜ ዳዊት አባታችን ልቡናው አረፈ። ዙፋኔን አድሱ፣ አስተካክሉ፣ የክብር ልብሴን አምጡ፣ የሚበላ የሚጠጣ አቅርቡልኝ አለ። እነዚያ በዚህ ያሉት አገልጋዮቹ ቀረቡና ጠየቁት፣ ንጉሥ ሆይ ይሄ እንዴት ይሆናል? አስቀድሞ ይህ ብላቴና ሳይሞት አንተ ወድቀህ አልቅሰህ አልነበረምን? ተጨንቀህ አልነበረምን? አሉት። እርሱም አዎን፣ ከዚህ በኋላ እኔ ወደ እርሱ እንጂ እርሱ ወደ እኔ አይመጣም አለ። አዎ እርሱ ወደ እኔ አይመጣምና ሐዘን በቃ አለ። ይሄ ምን ማለት ነው? የኃጢአቴ ፍዳ አይከፈለኝምና የኃጢአቴን ነገር እግዚአብሔር አልተመለከተምና ይቅርታውን አድሎኛልና ዳግም በዚያ አይቀጣኝምና በበደልኩት በደል አያጠፋኝምና ንስሐዬን ስለተቀበለ እኔ ወደዛ እሄዳለሁ አለ። ወደ ላይ እሄዳለሁ፣ ጽድቅ ወደሚገኝበት እሄዳለሁኝ እንጂ ከዚህ በኋላ ዳግም የኃጢአት ነገር አይታሰብም አለ። አያችሁ፣ ሰሎሞን ተብሎ የተባለው ሰላማዊ ሰው የጭንቀቱ መድኃኒት የሆነለት የሚጽናናበት ልጅ የተሰጠው ከዚያ በኋላ ነው። ንስሐ ከገባ በኋላ ያ የኃጢአት ጽንስ ከእርሱ ከተለየ በኋላ፣ ያ የበደል ፍሬ ከእርሱ ከተለየ በኋላ፣ በበደል የሆነበት ነገር ሁሉ በይቅርታ ከተመለሰለት በኋላ ዳዊት ሰሎሞንን አገኘ። ቤተ መቅደስን የሚሰራ ጥበበኞችን አዘጋጀለት። አምላካችን እግዚአብሔር እንዲህ ነው ንስሐ ለሚገቡ ሰዎች የሚያደርገው። ንስሐ ለሚገቡ ሰዎች እንደዚህ አይነት ስራ ነው የሚሰራው። ቤት የሚሰራ ማንነትን ፈለገ አባታችን ዳዊት። ቤቱን ለመስራት ለታቦተ ጽዮን ቤተ መቅደስ ለማነጽ ፈለገ። እግዚአብሔር መጣ፣ ፈቀደለት። ሲፈቅድለት ግን አንተ በእጅህ ብዙ ደም አለ፣ ስለዚህ አንተ የኔን ቤት አትሰራም ተባለ። ንስሐስ ምን አደረገችለት? አንተ የኔን ቤት አትሰራም፣ ነገር ግን ልጅህ የሰላም ሰው ከአንተ ይወለዳል፣ እርሱም ቤቴን ይሰራል፣ ቤተ መቅደሴን ያንጻል ተባለ። አባታችን ዳዊት ይሄን ጊዜ ነቃ፣ አስተዋለ። ለሰላም ሰው ለተተኪው ለክርስቶስ አያት ለሚሆነው ለልጁ ለሰሎሞን ቤት የሚሰራበትን ዕቃ መሰብሰብ ጀመረ። ዕቃ ብቻ አይደለም፣ ለአናጺ ለነጻ የሚሆነውን የሚያስፈልገውን ዝግባውን፣ እንጨቱን ሁሉ ድንጋዩንም አስተካከለ። ድንጋዩን የሚጠርብ እንጨቱን የሚጠርብ ሰራተኛም አዘጋጀ። ያንን ደግሞ በብልሃት የሚመራበት ሰዎችን፣ ጠቢቦችን፣ ጠቢባንን አዘጋጀለት። እንዲሁ ትቶት አልሄደም። እኔ የማልሰራውን ቤት ልጄ ይሰራል ብሎ የራሱ ጉዳይ ብሎ አልተወውም። ለልጁ ደግሞ የሚሰሩ ሰራተኞችን አዘጋጀለት። አብረውት መንገድ የሚሄዱ፣ አብረውት መንገዱን ሐሳቡን የሚገልጹለት፣ የዳዊት የአባቱን ሐሳብ ለልጁ የሚያስረዱ ጠቢባንን፣ አባቱ ዳዊትን ሲያገለግሉ የነበሩትን እነዛን ደግሞ ይህ የእግዚአብሔር ዓላማ ነው እያለ የእግዚአብሔርን ነገር እያስረዳ የእግዚአብሔርን መልእክት እየነገረ ከካህናቱ ጋር ከነቢያቱ ጋር እሱን እንዲረዱት የእግዚአብሔርን ሰዎች አዘጋጀለት። ከዚያ በኋላ ነው እነዚህ ከአንተ ጋር አሉ፣ ስለዚህ ቤቱን ሁሉ ልትሰራ ተፈቅዶልሃል አለው። ልትሰራ ተፈቅዶልሃል። ከዚያ በኋላ ምን አለው? አሁንም ልጄ ሆይ እግዚአብሔር ካንተ ጋር ይሁን አለው። አምላካችን እግዚአብሔር ከኛ ጋር ይሁን፣ ለኛም ቤተክርስቲያንን የሚያንጽ ትውልድ ይስጠን፣ ስላንተም እንደተናገረው ያከናውንልህ አለው። ስላንተም እንደተናገረው ያከናውንልህ። እግዚአብሔር ካንተ ጋር ይሁን፣ ስላንተም እንደተናገረው ያከናውንልህ፣ የአምላክህን የእግዚአብሔርን ቤት ስራ ብሎ አለው። ዜና መዋዕል ቀዳማዊ 22:11 ላይ እናገኘዋለን። የመጀመሪያ ምን አለው? ሁሉን አዘጋጅቶ ጨረሰለት። አዘጋጅቶ ከጨረሰለት፣ አዘጋጅቶ ካቀረበለት በኋላ የኔ መሄጃዬ ሰዓት ደርሷል ብሎ ካለ በኋላ ሊመርቀው ተገናኘው፣ አስጠራው። ሊመርቀው እጁን አነሳ። እግዚአብሔር ካንተ ጋር ይሁን አለው። አሁንም ልጄ ሆይ እግዚአብሔር ካንተ ጋር ይሁን፣ ስላንተም የተናገረውን ያከናውንልህ አለው። ስለ እግዚአብሔር ካንተ ጋር ይሁን ብሎ ሲለው እግዚአብሔር ከእርሱ ጋር እንዲሆን ባረከው። ስላንተ የተናገረውን ያከናውንልህ ሲለው ቃል ኪዳኑ እንዳይታጠፍ፣ በበደል በኃጢአት የተገባለት ቃል ኪዳን እንዳይታጠፍ ማንነቱን ጠብቆ እንዲኖር አባታችን ሰሎሞን ጠቢቡን እግዚአብሔር ስላንተ የተናገረው ይሁንልህ አለው። ይሁንልህ ያከናውንልህም የአምላክህን የእግዚአብሔርን ቤት ስራ ብሎ አለው። የአምላካችንን የእግዚአብሔርን ቤት ለመስራት ያብቃል። ኢትዮጵያ ሀገራችን አባቶቻችን ከጥንት ጀምረው ያለውን ትንቢት ይነግሩናል። ይህቺ ቅድስት ሀገር የእግዚአብሔር ሀገር፣ የእግዚአብሔር ከተማ ግብፃውያን ጡንት ወይም ቶኒቶር ብለው ይጠሯት ነበረ። የእግዚአብሔር ሀገር፣ ሀገር እግዚአብሔር ማለት ነበረ። በጥንት ጊዜ የነበሩ የአረብ ሰዎች አጋዚ ብለው ይሏት ነበረ። የነጻነት ሀገር ማለት ነው።
ይቺ በነፃነት የምትታወቅ ሀገር ዛሬ ምን ሆኖባት ነው? ዛሬ ምን መጥቶባት ነው እንዲህ የምትታወቀው ብለን ስንል የተጨነቀ ዳዊት የተጨነቀበትን ምክንያት ስናይ እኛ የምንማርበት ብዙ ነገር አለ። ዳዊት የተጨነቀ ስለምንድን ነው? ስለ ኃጢአቱ፣ ስለ በደሉ፣ አትግደል ያለውን ስለመተላለፉ። እኛ አልገደልንም እንዴ ዛሬ? ወዳጆቼ እስቲ ተመልከቱ። እኛ ላለመውለድ የምንጥረውን ጥረት እስቲ አስቡ። ዛሬ ይሄ ትውልድ እኮ ተወልዶ እኮ ነው ደርሶ ዛሬ አፍራሽ የሆነው። ስንት ዓመት ነው የሆናቸው? ወጣቱ ተነስቶ ቤተክርስቲያንን አፈረሰ ተብሎ ሲባል የስንት ዓመት ልጆች ናቸው ይሄንን ሐሳብ የተቀበሉት? ከየት ነው የመጡት? በእኛ እድሜ እንኳን ያሉት ልጆች ቤተክርስቲያንን አይደለም ሰውን እንኳን ለመናገር እኮ እንፈራ ነበረ። ሽማግሌ እናፍር ነበረ እኮ። ዛሬ ምን ሆኖ ነው ትውልዱ ብለን ስንል ጠላት የዘራው ዘር አደገ፣ መከር ደረሰ፣ የሚቆረጥበት ሰዓት ደረሰ። የሚቆረጥበት ሰዓት ሲደርስ ግን ምን ያስፈልገዋል ብለን ስንል ያ አረሙ በሌሊት ጠላት መጥቶ የዘራው አረም የሚታጨደው ከእህሉ ጋር እንዳይሆን እስከ መከር አብረው ይደጉ ተብሏል። እስከ መከር ድረስ አብሮ ይደግ ተብሏል። ለምን? ሌላውን ማጥፋት ይመጣልና ሌላውን አረሙን አጠፋለሁ ተብሎ ስንዴው እንዳይጠፋ ያኔ ጥንቃቄ ያስፈልጋል። ዛሬ ምን አይነት ጥንቃቄ እንጠነቀቅ ተብሎ ሲባል ቤቱን እንስራ፣ እንደ ዳዊት ቤቱን እንስራ። ቤቱ ማለት ማን ነው ብለን ስንል የሰሎሞን ቤት ማን ነበረ? ዳዊት አልነበረም እንዴ? በአባቱ አብራክ አልነበረም? ከአባቱ አብራክ ተከፍሎ ከእናቱ ማህፀን ገብቶ ስጋ ነስቶ ሰው የሆነ አይደለም ሰሎሞን? ቤቱ የሚሰራው የትኛው ቤት ነው ብለን ስንጠይቅ የኛ ቤት ነው። የኛ ማንነት ነው። የኛ ማንነት ነው። እኛ ክርስቲያኖች ነን። እኛ ሃይማኖታችን ቅን የሆነች ቅድስት ቤተክርስቲያን ያለን ሁሉን በመልካም ያዘጋጀልን የክርስቶስ ወገኖች ነን። የምንዘራውን የምናውቅ፣ የማይገባንን የማናደርግ፣ በሃይማኖት ሲመጡብን የምንሞት ደስ አይልም? በሃይማኖት የሚመጣብንን ሞተን ነው እኮ የምናልፈው እንጂ አንገድልም እኮ። በጣም ይደንቃል። የዚህች የቤተክርስቲያን ልጅ በመሆኔ ተስፋዬ እጅግ ለምልሟል። ተስፋዬ እጅግ ለምልሟል። የሚያስደስት ነገር አይቼ ያንን ነገር በመንፈሳዊ ዓይን ስመለከተው የሚያስደስት መሆኑን አውቄ ተስፋዬ ለመለመ። እግዚአብሔርን ለመንኩት እንደ ዳዊት እንደ አባቴ እግዚአብሔርን አንዲት ነገር ለመንኩት፣ እርሷን እሻለሁ፣ ዘወትር በቤቱ ደስ የሚያሰኘውን ነገር ሳይ እኖር ዘንድ አለ። ያ ዳዊት፣ ያ ማንነቱን ያስተካከለው ዳዊት፣ ኃጢአተኝነቱን ያወቀው ዳዊት፣ በደለኝነቱን ያወቀው ዳዊት፣ ስለ ኃጢአቱ ያለቀሰ ዳዊት ማንነቱን ወደ ማንነቱ ሲመለስ፣ ወደ ንስሐ ሲመለስ፣ በንስሐ ሲታጠብ፣ በንስሐ ሲታደስ ያ ዳዊት የሰሎሞን አባት ሆነ። ቤተ መቅደስ የሚሰራ ልጅ ተሰጠው። ቤተ መቅደስ የሚሰራ ልጅ ተሰጠው። ቤተ መቅደስ ያፈረሰ ዳዊት የቤተ መቅደስ ገንቢ ልጅ ተሰጠው። አይደንቃችሁም? ቤተ መቅደስ እኮ የኛ ሰውነት ነው። የኛ ሰውነት፣ የኛ ማንነት፣ ክርስቲያናዊ ማንነታችን እኮ ነው ቤተ መቅደሱ። ቤተ መቅደሱን ስሩልኝ ብሎ ያለው፣ በመካከላችሁ አድር ዘንድ ብሎ ያለው እኮ እኛ ስናስተምር አስተውላችኋል ወገኖች። ንስሐ ግቡ፣ በንስሐ ጥምቀት ተጠመቁ፣ የበደለ ይካስ፣ የቀማ ይመልስ። ከዚህ ሌላ ምን አለ? ንስሐ ግቡና ታጥባችሁ ወደ ቅዱስ ሥጋው ወደ ክቡር ደሙ ቅረቡ። ከዚህ ሌላ ምን ስብከት አላት ቤተክርስቲያን? ቤተክርስቲያን እኮ ከዚህ ውጭ ያለው ነገር ሁሉ እኮ ትርፍ ነው። እኔ እስካሁን ድረስ ስነግራችሁ የነበረው እኮ ታሪክ የኛን ማንነት አድሶ ወደ ማንነታችን ገብተን እንደው እኮ የሚደንቅ ነገር እኮ ነው። እናንተ አባቶቻችን እኮ እነ ቅዱስ ጎርጎርዮስ ሲናገሩ ስለኛ በጣም ይደንቃል እኮ። እኛ ይላል ቅዱስ ጎርጎርዮስ ዘንዚናዙ የምክር ፍጥረቶች እኮ ነን። የምክር ፍጥረታት ነን እኛ። ሰማያትንና በሰማያት ያሉ ኃይለ መላእክትን ሲፈጥር እንዲሁ የፈጠረ ጌታ ሰራዊተ ሚካኤል በበነገዶሙ ይላል ቅዱስ አባ ያዕቆብ ዘስሩግ በቅዳሴው ሰራዊተ መላእክት ሰራዊተ ሚካኤል በበነገዶሙ ወሰራዊተ ገብርኤል በበማህበሮሙ ይላል። ሰራዊተ ሚካኤል በነገዳቸው፣ ሰራዊተ ገብርኤልም በየጾታቸው እግዚአብሔርን ያመሰግኑታል ይላል። እንደው እስኪ ተመልከቱ። ሰራዊተ ሚካኤል ነገድ አላቸው፣ ሰራዊተ ገብርኤል ጾታ አላቸው። ሁሉም መላእክት፣ አእላፍ፣ መናብርት እየተባሉ ስልጣናት እየተባሉ ነገድ አላቸው። ወደ ሰው ሲመጣስ ምን ሆነ? ሰውን በመልካችን እንደ ምሳሌያችን እንፍጠር አለ የኛ ጌታ። የኛ ጌታ ምን አለ? ሰውን በመልካችን እንደ ምሳሌያችን እንፍጠር አለና አባ ጎርጎርዮስ ሲናገር ይሄ ንግግር እኮ የምክር ንግግር ነው። ሰውን እንዴት እንፍጠረው? ፍጥረታትን ሁሉ ስንፈጥር አሶችን በባህር ያሉትን በየመልካቸው በየአይነታቸው ይፈጠሩ አለ። እጽዋት አዝርዕትን በየመልካቸው በየምሳሌያቸው ተፈጠሩ። የዱር አራዊት በየመልካቸው በየምሳሌያቸው በራሳቸው በየወገናቸው ተፈጠሩ። የሰው ልጅ ግን በወገኑ አይደለም የተፈጠረው። በራሱ ወገን ተለይቶ አልተሰጠውም። የተሰጠው ወገን የማን ወገን ነው ብለን ስንል የራሱ የእግዚአብሔር ወገን፣ የራሱ እግዚአብሔር ወገናችን በምሳሌያችን በመልካችን እንፍጠር ብሎ የተናገረ ጌታ ዛሬ ሊያመን የማይገባው የሚያመን፣ ሊያስጨንቀን የማይገባው የሚያስጨንቀን እኮ ዛሬ እኮ ይሄ ክርስቲያናዊ ማንነታችንን እስክናውቀው ድረስ ነው። ክርስቲያናዊ ማንነታችንን እስክናውቀው ድረስ ነው። ዛሬ የሚሞተው ማን ነው ብለን ስንል ክርስቲያን እኮ ነው። ይሄ ክርስቲያን የሞተው ለምንድን ነው ብለን ስንል በምንም አይነት እኮ መለኪያ አይደለም። በአንገቱ ላይ ባለች ማህተብ፣ በማንነቱ በክርስትናው ነው እኮ። ልጆች ሆነን ስንሰማ ከአባቶቻችን እነዚህ በአህዛብ መንፈስ በዲያብሎስ መንፈስ የሚመጡ የእስልምናን ነገር ይዘው የሚመጡ አሉ ሲሉን እኮ እንደ ተረት ነበር የሰማነው። ነገር ግን አየናቸው፣ በዓይናችን ደረስንባቸው። ክርስቲያኑንም ደግሞ መሞቱ ላይቀር ክዶ ይሞታል ብለውን ነበረ። መሞታቸው ላይቀር የካዱትንም አየናቸው። አላሁ አክበር ተብለው በሉ ተብለው ሲባሉ አላሁ አክበር ያሉት ሰዎች መሞታቸው ይቀራል እንዴ? መገደላቸው ይቀር ይሆናል እንጂ መሞታቸው ይቀራል እንዴ? ደግሞ መገደላቸው አይቀርም። ምክንያቱስ ብላችሁ ብትሉ የበሉት ስጋና ደም ዲያብሎስን ያቃጥለዋል። አብሮ ከስጋና ደሙ ጋር አይቀመጥም። ስለዚህ ይህ የዲያብሎስ መንፈስ እነዚህን ያስካዳቸውንም ቢሆን መግደሉ አይቀርም፣ መግደሉ አይቀርም። ስለዚህ ማንነታችን፣ መንፈሳዊ ህይወታችን፣ ክርስትናችን፣ ቤተክርስቲያናችን የምንሞትላት እሷም ደግሞ አካሏ ክርስቶስ ስለሆነ በሞቱ የመሰረታት ስለሆነች እኛንም ደግሞ በክብር የምትቀበለን በሰማዕትነት የምታጸድቀን ከፍ ከፍ የምታደርገን ቤተክርስቲያን ናት። ቅዱስ ጎርጎርዮስ ምን አለ? እኛን ሲፈጥረን በመልኩ በምሳሌው ሲያደርግ እንዴት እንፍጠረው ያለ አይመስልህም ወይ? እንዴት እንፍጠረው ብሎ ካለ በኋላ በመልካችን በምሳሌያችን እንፍጠረው አለ። የህይወትንም እስትንፋስ እፍ አለበትና ሕያዊት ነፍስ ዘለዓለማዊ ህይወት ያለው ነፍስ ያለው ፍጥረት ሆነ የሰው ልጅ። ነገር ግን የሰው ልጅ ማንነቱን ረሳ፣ ማንነቱን ዘነጋ፣ እንዴት እንደተፈጠረ ሳያውቀው ቀረ። የተፈጠረው በአምላክ ምሳሌ ነበረ፣ በአምላክ አይነት ነበረ፣ አምላካዊ ጸጋ ተሰጥቶት ነበረ። የፈጠረው አምላኩ የባህሪ አምላክ የተፈጠረው አዳም ደግሞ የጸጋ አምላክ ሆኖ በፍጥረታት ሁሉ ላይ ገዢ ሆኖ ነበረ። ከእግዚአብሔር በላይ ከእርሱ የሚበልጥ ማንም አልነበረም። ነገር ግን በዚህ መኖር አቃተውና ወደቀ። እኛም ወድቀናል። ያ የወደቀ የአዳም ማንነት ዛሬ እኛ ላይ ደርሶ እኛም ወድቀናል። በክርስትናችን ወድቀናል፣ ዝለናል። በሃይማኖታችን ዝለናል፣ ጠፍተናል። በወንድሞቻችን ላይ ለሐሜት አንደበታችን ተከፍቷል። ልባችን ከፍቅር ይልቅ፣ ከበረከት ይልቅ፣ ከሰላም ይልቅ ጥላቻን አንግሷል። ቤተክርስቲያንን ከፋፍለናት ለብዙ ጊዜ ቆይተናል። በደላችንን አምነን ይቅርታ ጠይቀን ወደ እግዚአብሔር ቅድስት ስፍራ አልተመለስንም። ስለዚህስ ምን ያስፈልገናል? መመለስ፣ እንደ አባታችን እንደ ዳዊት መመለስ። በዚህ ቅዱስ ጎርጎርዮስ ምን አለ? ይህንን ነገር ሲያነሳና ሲናገር እኛ እንዴት እንደኖርን መኖር እንደሚገባን ሳናውቅ ብንቀር እርሱ እንዴት መኖር እንደሚገባን ሊያሳውቀን እኛን መስሎ መጣ። እሱን መስለን መኖር ቢያቅተን እኛን መስሎ እንዴት እርሱን መምሰል እንደሚቻል በህይወት አሳየን። 33 ዓመት ይደንቃል እኮ የሰው ልጅን ለመስራት በዕለት የሰራው ጌታ፣ ለመፍጠር በዕለት የፈጠረው ጌታ፣ የህይወትን እስትንፋስ በዕለት እፍ ብሎበት ዘለዓለማዊ ያደረገው ጌታ ከኃጢአቱ ከበደሉ ለማንሳት ግን 33 ዓመት ከ3 ወር በምድር ላይ ተመላልሶ እንደገና ማንነቱን ሰራው። ያኔ ሲሰራው የዕለት ፍጥረት ነው። አሁንስ የዕለት ፍጥረት ነው ብለን እንዳንል የዕለት ፍጥረት አይደለም። ጊዜ የወሰደ ሲሰራ የቆየ በዕለት በየጥቂቱ አደገ። በ30 ዘመን በዮርዳኖስ ተጠመቀ ተብሎ የተባለለት 3 ዓመት ከ3 ወር ሐዋርያትን ሰብስቦ ከእያንዳንዱ ነገድ በነገድ እንዳይለያዩ ከ12ቱም ነገድ ኃጢአተኛ ነው ብሎ ሳያሳድድ የሚሸጠውን ይሁዳን እንኳን ተቀብሎ በእንደዚህ ስብስብ አድርጎ ቤተክርስቲያንን ሰራት። የዚች የቤተክርስቲያን ልጅ በመሆኔ እኔ ደስ አለኝ። የዚች የቤተክርስቲያን ልጅ በመሆኔ ደስ አለኝ። ሐዋርያት አባቶቼን ሳስባቸው ደስ አለኝ። መከራን የተቀበሉ በሞታቸው ክርስቶስን የመሰሉ አባቶቼን ሳስባቸው ደስ አለኝ። ዛሬም ደግሞ እንደነሱ የሆኑ አባቶችን በማየቴ፣ ልጆችን በማየቴ፣ ህፃናትን በማየቴ፣ ሰማዕታትን በማየቴ የሰማዕትነት ስራ ለካ ታሪክ ሳይሆን እውነት ነው። ትንግርት ሳይሆን አማናዊ ነው። ለካ ያ ህይወት ዛሬም አለ ብዬ እንድል ስላደረገኝ የዚህች የተዋህዶ ልጅ በመሆኔ ደስ አለኝ፣ ደስ አለኝ። አምላኬን አከበርኩት። ነገር ግን በአንድ ነገር አዘንኩኝ፣ በአንድ ነገር አዘንኩኝ። ይህ ሁሉ በምን መጣ ብዬ ስል ለካ በኔው ጥፋት ነው፣ ለካ በኔው በደል ነው፣ ለካ በኔው አለመመለስ ነው። ዛሬ እኔ ለልጆቼ የማተርፍላቸው ምንድነው ብዬ ስል ጨነቀኝ፣ ጨነቀኝ። በጣም ሰውነቴ ከፋው። ማንነቴን ስመለከተው እንደ ዳዊት የሚጸጸት ማንነት በውስጤ በማጣቴ አዘንኩኝ። ሰሎሞንን የሚመስሉ ልጆች አሉኝ። እንደ ሰሎሞን ሊባረኩ የሚችሉ ልጆች አሉኝ። የኔ ማንነት ግን ለእነርሱ እንቅፋት እንዳይሆንባቸው ተጨነቅኩኝ፣ ተጨነቅኩኝ። ለልጆቼ የማተርፋት ለልጆቼ የማስረክባት ቤተክርስቲያን ምን አይነት እንደሆነች ባሰብኩ ጊዜ ተጨነቅኩኝ፣ ተጨነቅኩኝ። እነዛማ የሞቱት በድል አለፉት። እኛ ያልሞት ነው የቱ ጋር ነን ወገኖች? ያለን የቱ ጋር ነው ያለነው? ማንነታችን ዛሬ ለቤተክርስቲያን የሚጠቅም ነው ወይ? ምንነታችንን አውቀነዋል ወይ? የእጁ ስራዎች መሆናችን ገብቶናል ወይ ወገኖች? ለቤተ ክርስቲያን የሚሆን ፍሬ የሚያፈራ ልጅ እያፈራን ነው ወይ ያለነው? እውነት ቤተ ክርስቲያን ዛሬ በእኛ የምትደሰት ናት ወይ ያለችው? ቤተ ክርስቲያን በእኛ እረፍት የምታገኝ ናት ወይ ብዬ ራሴን ስጠይቀው ጨነቀኝ፣ ጨነቀኝ። እኛ ካህናቱ ለእናንተ ለምእመናን መድኃኒት ሆነናል ወይ ብዬ ሳየው ጨነቀኝ። እናንተስ እኛ በምናሳያችሁ የጽድቅ መንገድ ሄዳችኋል ወይ ብዬ ሳስበው ጨነቀኝ።
አንዳችን በአንዳችን ላይ ከመነሳሳት በቀር አንዳችን ለአንዳችን የምንሞት ነን ወይ ብዬ ሳስብ ጨነቀኝ። የድንግል ልጅ ድረስልን ብዬ ተማጸንኩኝ። የድንግል ልጅ አንድ ካላደረገን፣ አማኑኤል በዚህ ዘመን አንድ ካላደረገን፣ በቤተ ክርስቲያን ለቤተ ክርስቲያን የምንሞት መሆናችንን ዛሬ ካላመንን፣ ስጋዊ ፈቃዳችንን ሁሉ ገድለነው ለአማኑኤል ለአምላካችን ቤት ለመሆን ዛሬ መሰራት አማረኝ። ካልተሰራን መቼ እንሰራለን? ዛሬ በብዙ መንገድ ተመልከቱት። ዛሬ ያልተሰራ ሰው መቼ ይሰራል? ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ በቆሮንቶስ ምዕራፍ 6 ላይ የመዳን ቀን ይህ ነው፣ ዛሬ ነው፣ አሁን ነው ይለናል። በተወደደ ሰዓት ሰማሁህ፣ በመዳን ቀን ረዳሁህ ይላል የሰራዊት ጌታ እግዚአብሔር። የተወደደው ሰዓት አሁን ነው፣ የመዳን ቀን አሁን ነው ይለናል። ወገኖች ዛሬ ለልጆቻችን የምናወርሳት ሀገር አለችን ወይ? ዛሬ ለልጆቻችን የምንሰጣት ቤተክርስቲያን አለችን ወይ? ይህች ቤተክርስቲያን እኛን በእውነት ለእግዚአብሔር መስዋዕት አድርጋ በፊቱ የምታቀርበን የክብር መስዋዕት ነን ወይ? ወገኖች ሲፈጥረን እኮ በዚች ቅድስት ቤተክርስቲያን ውስጥ ሲያሳልፈን እኮ ዜግነታችንን ለውጦ ምድራዊ የሆነውን ሰማያዊ ጊዜያዊ የሆነውን ዘለዓለማዊ አድርጎ እኮ ነው የፈጠረን ጌታችን። በዚች ቤተክርስቲያን ውስጥ ያስኬደን እኮ እንደው ያ የልጅነት መንፈስ የማናውቅበት ዘመን፣ ለኛ ያልታወቀን ዘመን፣ ወደኋላ ዞር ብለን ተመልሰን የማንመረምረውን ዘመን ባስታውሳችሁ እኮ ይደንቃል። ወደ ቅድስት ቤተክርስቲያን ስንገባ እኮ የ40ና የ80 ቀን ልጆች ነበር። ወላጆቻችን በእምነት አምነው በቅድስት ቤተክርስቲያን በር ውስጥ ይዘውን ሲገቡ፣ አልፈው ሲገቡ፣ ወደ ቅድስናው ሲያቀርቡን እኮ እኛን ቅዱሳን ለማድረግ ነው የገቡት። ቤተክርስቲያንም ያንን ቃል ኪዳን ያንን እምነት አይታ ተመልክታ ከወላጆች ላይ እኛን ተቀብላ በቅዱስ በማየገቦው በቅዱስ ከገኙ ጎን በፈሰሰው በማየገቦው አጥምቃ የውርስ ኃጢአታችንን አጥባ በመንፈስ ቅዱስ ቀድሳ በቅዱስ ስጋው በክቡር ደሙ አንጻ እነዚህን ምስጢራት ፈጽማ እኛ የገባነው እንዲሁ ባዶ ነበርን። ስንወጣ ግን ቅዱሳን አድርጋን የወጣች እኮ ቤተክርስቲያን ናት ያለች። እኛ እኮ ቅዱሳን ነበርን። እኛ እኮ ንጹሃን ነበርን። እኛ እኮ የተባረኩ ጻድቃን ነበርን። ያንን ማንነታችንን አጥፍተን ዛሬ የምንጣላው በሌላ ነገር እየሆነብን ይህ ማንነት ጠፍቶብን የምንሄድበት መንገድ ጠፍቶናል። በብርሃን አለሁ የሚል ወንድሙን የሚጠላ እርሱ እስካሁን ድረስ በጨለማ ነው ያለው ይላል ዮሐንስ በመልእክቱ። በብርሃን ያለ ሰው በጨለማ አይሄድም። የጨለማ በጨለማ ወንድሙን የሚጠላ ሰው ይላል ምዕራፍ 2 ላይ ወንድሙን የሚጠላ ሰው በጨለማ አለ፣ ወዴት እንደሚሄድም አያውቅም ይለናል። አያውቅም። ለምንድን ነው በጨለማ ነው ያለው? አሁን እኮ የምናያቸው ሰዎች በሃይማኖት የማይመስሉን ሰዎች እኛን ለምን ገደሉን ብለን ስንል በጨለማ ውስጥ ነው ያገኙን። እኛ ብርሃናችን በእነሱ ፊት በርቷል ወይ? ለነሱ የሚያበራ ብርሃን ከኛ ተገኝቷል ወይ ብለን እኮ መጠየቅ ይገባናል። የኛ ብርሃን የኛ ፍሬ በእነሱ ዘንድ የሚያፈራ የሚያበራ ቢሆን ኖሮ እኮ እነሱን ከጨለማ አውጥተን ወደ ጽድቅ መንገድ መምራት እንችል ነበር። ያም እንኳን ባይሆን ዛሬ የእነሱን ነገር ስንመለከት በጨለማ ነው ያሉት። አንድ ሰው በጨለማ ውስጥ ሲጓዝ እኮ ይፈራል፣ ይጨነቃል፣ ይደነግጣል። የሚነካው ነገር ሁሉ ያስፈራዋል። ለምን? ምን እንደሆነ አያውቅማ፣ አይቶ ለይቶ አያውቅማ። ስለዚህ ነው አያችሁ ሰነፉ ገበሬ ዲያብሎስ ከምቀኝነቱ የተነሳ በጻድቃን ላይ መከራ ሲያመጣባቸው ሊጥላቸው አስቦ ነው። ነገር ግን ጽድቃቸው እንደሚያብብ፣ ጽድቃቸው ማንነታቸው እንደሚያድግ፣ ቅድስናቸው እንደሚያድግ ቢያውቅ ኖሮ ፈተናውን ሁሉ አያመጣባቸውም ነበር። ነገር ግን እርሱም ቢሆን ተስፋ አለው፣ ተስፋ አይቆርጥም። አብሮት የሚቃጠል ይፈልጋል፣ አብሮት የሚጠፋ ይፈልጋል።
እኛስ አብረነው እንጥፋ ወይ ነው ጥያቄው ዛሬ። ቤቱን መስራት ያስፈልገናል። እኛ የሕያው እግዚአብሔር ቤተ መቅደሶች ነንና ቤታችን ሊሰራ ይገባዋል። ቤታችን ማንነታችን፣ ክርስትናችን፣ ጽድቃችን ክርስቶስ ነው። አምላካችን እርሱ እግዚአብሔር ነው። መድኃኒታችን እርሱ ኢየሱስ ክርስቶስ ነው። በከበረ ደሙ የዋጃት የቤተ ክርስቲያን ልጆች እኛ ነን። ቅድስናችን ተመልሶ ክብራችን ታድሶ ማንነታችን ተለውጦ ወደ ቀደመ ክብራችን ተመልሰን አምላካችንን መስለን በአምላካችን ሕግና ትእዛዝ ኖረን የፈረሱትን አብያተ ክርስቲያናት ለመስራት አምላካችን ይርዳን። የፈረሱት አብያተ ክርስቲያናት ሁለት ናቸው። አንደኛው የኛ ማንነት ነው። የኛ ማንነት በዚህ የሚገነባ ከሆነ ሁለተኛ የፈረሰው ህንጻ ቤተክርስቲያን አለ። እነዛን አብያተ ክርስቲያናት ልንረዳ፣ የተራቡ ወገኖቻችን የተጨነቁ ወገኖቻችንን ልንደርስላቸው ያስፈልገናል። ልንነቃ ያስፈልገናል። ዛሬ እየሞትን ያለነው በሃይማኖት ስለሆነ በሃይማኖት የገደሉንን በሃይማኖት ደግሞ ማንሳት አለብን። እኛ የሃይማኖት ፍሬዎች ነን ብለን እንደነ ቅዱስ ዲዮስቆሮስ የሃይማኖት ፍሬ ነን ካችሁ ብሎ ጥርሱን እንደላከ እኛም ደግሞ የሃይማኖት ፍሬ የሚሆን ካለን ላይ ለወገኖቻችን የምንደርስበት ሰዓት ሊሆን ይገባል። አምላካችን እግዚአብሔር በቸርነቱ በቤተ ክርስቲያኑ ያቆየን፣ ወደ ቅድስና መንገዳችን ይመልሰን። እግዚአብሔር ይስጥልኝ።